ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ ወደ እናንተ የሚደርሰው ወሳኝ ነጥቦች የተሰኘው ዝግጅታችን ነው። በእስልምና ሕይወታችን ውስጥ ወይም ደግሞ ከዕለት ተዕለት ኑሯችን ውስጥ በጣም ወሳኝ የሆኑና የተዘናጋናቸውን ነጥቦች አንስተን የምንወያይበት የምንተዋወስበት መድረካችን ነው። ከኡስታዝ ካሚል ጣሃ ጋር እንግዲህ በተከታታይነት ወደ እናንተ የምናደርሰው ፕሮግራም ነው። ዛሬ ክፍል 3 ላይ ደርሰናል። በዛሬው ሶስተኛው ክፍል ዝግጅታችንም በተለይ በሀገራችን በንግዱ ዓለም ማህበረሰብ ላይ በሰፊው እየተዘናጋንበት ያለውን የአማናን አስመልክቶ እንግዲህ ቆይታ ልናደርግ ወደናል። አማና በእስልምና ምን አይነት ቦታ አለው? አማናችንንስ በምን አይነት መልኩ እየጠበቅን ነው? ሰለፎች ለአማና የነበራቸው ቦታ ምን ይመስላል ስንል ሌሎችንም ነጥቦች እንዳስሳለን። አብራችሁን እንድትቆዩ እንጋብዛለን። ከመሸጋገሪያው በኋላ በቀጥታ ወደ ርዕሰ ጉዳያችን እናልፋለን። መርሐባ። እንግዲህ በተከታታይነት የምናነሳቸው ነጥቦች በጣም ወሳኝ ነጥቦች ናቸው። ትኩረት ልንሰጥባቸው ይገባል። እኛም ብቻ ሳይሆን ሌሎችም በተመሳሳይ መልኩ ትኩረት ሰጥተው ሊያስተምሩበትም ሊማሩበትም ይገባል ብለን እንግዲህ ነጥቦችን አጠር አጠር ባለ መልኩ እየዳሰስን ነው። ዛሬ ስለ አማና እናወራለን ብለን እንግዲህ ኢንሻአላህ የአላህ ፍቃድ ከሆነ በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን። እንደው አማና በእስልምና ምን አይነት ቦታ ተሰጥቶታል? ቁርአኑ ምን ይላል ስለ አማና? ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ስለ አማና ያስተማሩን ከሚለውን ጀምር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا ومن اتبعهم بإحسان إلى يوم الدين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ባለፉት ሁለት ፕሮግራም ላይ ወሳኝ ነጥቦችን አንስተናል። በህይወታችን ላይ ከእለት እለት ላይ በጎረቤት በዘመድ አዝማድ ሰርጉ የሚባለው ሐዘኑም ይከሰታል። አንድ ሰው ዱንያ ላይ በሚኖርበት ሰዓት ላይ ሁለቱ ህይወቶቹ አብሮ መሄድ ነው፣ ደስታና ሐዘን የሚባል። ደስታ ሲመጣ አንድ ሙስሊም ባህሪው አላህን ማመስገን ነው መሆን ያለበት። ሐዘን ሲመጣ ደግሞ ሰብር ነው። عجبا لأمر المؤمن إن أمره كله له خير ብለዋል። የሙእሚን ነገር ሁሉም ነገር ያስገርማል። إن أصابته سراء መልካም ነገር ሲያጋጥመው شكر አላህን ያመሰግናል። فكان خيرا له ይሄ ለሱ የተሻለ ነው አሉ። وإن أصابته ضراء መጥፎ ነገር ደግሞ ሲያጋጥመው ችግር፣ የተለያዩ ነገር ሲመጣበት صبر ትዕግስት ያደርጋል። فكان خيرا له ይሄ ለሱ የተሻለ ነው። وليس ذلك لأحد إلا للمؤمن አሉ። ይሄ ደግሞ ለሙእሚን ካልሆነ ለማንም የማይሰጥ ስጦታ ነው። ምክንያቱም አደብና ስርዓት ማንነት ያለው የራሱን ማንነት የራሱ መገለጫ ያለው ትውልድ ነው ሙስሊሙ ማህበረሰብና ለእያንዳንዱ ነገር መመሪያው አለለት፣ መፍትሄ አለው እና ችግር ሲመጣ ሶብር፣ ሐዘን ሲመጣ ሶብር ያለውን ደረጃ ተመልክተናል። ደስታ ሰርጉ የደስታ ነው። እዛ ላይ ደግሞ አላህን ማመስገን፣ አላህን ማመስገን ማለት ምን ማለት ነው? የአላህ ትእዛዝ አለመጣስ የመሳሰሉትን ያካትታል። አይተነዋል እና እንደው ያየናቸው ሁለቱም ፕሮግራሞች ይሄ የሚከታተሉ ፕሮግራም ሙስሊሙ ማህበረሰብ በአላህ ፍቃድ ኢንሻአላህ ተግባር ያደርገዋል፣ ወደ ራሱ ማንነት ይመለሳል ብዬ ተስፋ አደርጋለሁ። ወደ ዛሬው ፕሮግራማችን ደግሞ ስንመጣ ሙብዬ አማና በእስልምና አላህ ምን ብለዋል፣ ነቢዩ ዓለይሂ ሰላቱ ሰላም ምን ብለዋል? ሐቂቀተን ብዙ የተባለለት ጉዳይ ነው። የነቢያቶች መለያ ነጥብ ነው አማና። إن الله يأمركم أن تؤدوا الأمانات إلى أهلها፣ አላህ አማናን ወደ ባልተቤቷ እንድታደርሱ አላህ ያዛቸዋል። አላህ ያዘዘበት ትልቁ ነጥብ ነው። አንድ ሰው እምነቱ ማንነቱን የሚለይበት ነው። የሙእሚንና የሙናፊቅነት መለያ ነው። ሙእሚን قد أفلح المؤمن ብሎ አላህ ሱረቱ ሙፍሊሁን ላይ ማነው ሙእሚኑን ላይ ሲገልጹ አላህ قد أفلح المؤمنون ሙእሚኖችን በእርግጥም ፈላህ ወጡ ሲል ባህሪያቶቻቸውን ገልጿል። ከዛ መካከል እነዛ ናቸው አማናቸውንና ቃል ኪዳናቸውን የሚጠብቁ እያለ አላህ ይገልጻቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ آيات المنافق ثلاثة የሙናፊቅ ምልክቶቹ ሶስት ናቸው ብሎ ከተናገሩት ሐዲስ ላይ አንዱ إذا حدث كذب ሲናገር ይዋሻል፣ وإذا اؤتمن خان ነው ሲታመን ይክዳል፣ وإذا وعد أخلف ነው ቃል ከገባ ቃሉን ያፈርሳል። እና አማናን ማጓደል መብላት የሙናፊቅነት ባህሪ ነው። አማናን መጠበቅ ደግሞ የሙእሚንነት መገለጫ ነው። ስለዚህ አንተ ሙእሚንነትን የሚያረጋግጥልህን ትልቁን part በምንም መልኩ ልዘነጋው አይገባም። ስለዚህ አላህም በዚህ ጉዳይ ላይ በቁርአን ብዙ የተናገረበት የነቢያቶቻቸውን ታሪክ የተናገረበት ሙሳ ሲጠቅስ إنه لقوي أمين የሹዓይብ ልጅ ሴት ልጆች እሱ እኮ እስካሁን ከተቀጠሩት አንተ እንትን ካልካቸው አባቴ ወይ ይሄ إن من استأجرته እስካሁን ከስራ ካሰራሃቸው እዚህ ከቀጠርካቸው የሙሳ ነብይ መሆኑ አልታወቁም። የዛኔ ነብይ አልሆኑም። ግን ለቀዊዩን አሚን በጣም ጠንካራና አሚን ታማኝ ነበራቸው። የነቢያቶችን ባህሪ አላህ በዚህ መልኩ ገልጾላቸዋል። የነቢዩ ዓለይሂ ሰላቱ ወሰላም መገለጫቸው ባህሪ ይሄ ነው፣ ታማኝነት ነው፣ አማናን መጠበቅ ነው። እና መጨረሻ ሐጀተል ወዳ ላይ መሰናበቻ ሐጅ ላይ ነቢዩ ብዙ ነገሮችን አስተምረዋሉ። የመካ ያለውን የአገሩን የካዕባን ደረጃ፣ የአስረኛው ቀንን ደረጃ፣ የወሯን ደረጃ ዙልሒጃ በጣም ከተከበሩ ወራቶች ናቸው። ይህን ጠቅሰው ብዙ ነገሮችን ካሉ ካስተማሩ በኋላ አላሁመ ሽሀድ ነው። ሀል በለግቱ አሉ፣ አደረስኩኛ? አዎ ሲሉ አላሁመ ሽሀድ፣ አላህ ወይ አንተ መስካሪ ነህ፣ የሰጠኸኝን አማና ሙሉ ለሙሉ አድርሻለሁ። ነቢዩ ዓለይሂ ሰላቱ ወሰላም ላ ኸይረ ኸይር የሚባል የለም ኢላ ደለ ሊኡመቲሂ ለኡመታቸው ያመላከቱት የጠቆሙት ቢሆን፣ ወላ ሸረ ሸር የሚባል የለም ኢላ ሐዘረሃ ያስጠነቀቋት ቢሆን። ይሄ አማና ነው። ከአላህ በኩል የሰጣቸውን አማና በስነ ስርዓት ተወጥተዋል።
ኸይሩም ሸሩም አስተምረዋል።
ሁሉንም ነገር አዎ፣ ሸሩን እንዲጠነቀቁ ኸይሩ ላይ ደግሞ እንዲበረታቱና እንዲሰሩበት እንዲገቡበት ነብዩ ገፋፍተዋሉ። በተግባር ያሳይተው በደንብ እንትን ብለዋሉ። ስለዚህ አላህ ቁርአን ላይ የገለጸው ትልቁ ነጥብ ነው አማና አደራ ማለት ነው። ተመልካቾች በደንብ እንትን እንዲረዱት አደራ መጠበቅ በጣም ትልቅ ትኩረት የሚሰጠው ጉዳይ ነውና ኢንሻአላህ እንደ መግቢያ ይህንን ካየን ሌሎችን ደግሞ ቀጥለን እናያለን።
በጣም ጥሩ ኡስታዝ፣ እንግዲህ ይህን ያክል በጣም ግዙፍ ቦታ የተሰጠው ነው አማና። በእስልምና በጣም ትልቅ ቦታ የተሰጠው ነው። ቁርአኑም ሐዲሱም እንግዲህ ይህንን ነው የሚያመላክተው። የነቢያቶችን ባህሪ ይህን ነው የሚያሳየው። ነገር ግን ያው በሰፊው ትኩረት ተሰጥቶ ያው ትምህርቱ እየተሰጠበት አይደለም እና እንደው ትምህርቱን ከማድረሱ ጋር ዳዕዋውን ከማድረሱ ጋር ተያይዞ ሰለፎቹስ ለአማና የነበራቸው ጥንቃቄ፣ ለአማና የነበራቸው ፍራቻቸው ምን ይመስል ነበር? እስቲ እሷን እናንሳ።
ሱብሓነላህ፣ የሰለፎችን የሰሃቦችን ታሪክ ስትመለከት አማና ላይ የነበራቸው ጉዳይ በጣም ልዩ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ህዝቦቻቸው ዘንድ አንድ የሚሰጣቸው ስም ነበር፣ ሙሐመዱን አሚን፣ ታማኙ ሙሐመድ። አማና የሚጠበቀው ነቢዩ ጋር ነው የሚቀመጠው። ነቢዩ ከሆነው ማለት ጅብሪል የመጀመሪያው እቅራ ሲያወርድባቸው እኮ ይሄን እቅራ አንብብ ስለ ማነ ቢቀራ እኔ ማንበብ አልችልም ብሎ በጣም ጨምቋቸው አጨናንቋቸው ነበር። ታሪኩን አብዛኛው ሰው ያውቀዋልና እናታችን ኸዲጃ ጋር መጡ። ደሲሩኒ ደሲሩኒ ዘሚሉኒ ዘሚሉኒ ሲሉ ኸዲጃ ክፍ አድርጋ ወደ ጡቶች አስጠግታ እንደው አንተ አማና የምትጠብቅ፣ ታላቅ ትንሹ የምታከብር፣ ለህፃናት ለታላቆች ክብር የምትሰጥ፣ ዝምድና የምትቀጥል፣ በአንተ ላይም አላህ መጥፎ ነገር አያመጣብህም። አንዱ የጠቀሰች አማናን የምትጠብቅ ብላለች እናታችን ኸዲጃ።
ምስክር ሰጥታለች።
ምስክርነት። ካዕባ ተሸርሽሮ በነበረበት ሰዓት ላይ ካዕባን ለማደስ ሙሽሪኮቹ ገንዘብ አዋጡ። ገንዘብ ሲያዋጡ ይሄ አማና የተጓደለበት፣ የሴተኛ አዳሪ ገንዘብ የሌለበት፣ ያልተሰረቀ፣ በላባችን ጠብ አድርገን የአላህን ቤትን በሐላል ገንዘብ ነው መገንባት ያለብን ብለው ገንብተው አክብረው፣ ግን መጨረሻ ጦርነት ከፈቱ። ምን አይነት ጦርነት? የማን ጎሳ ነው ሐጀር አልአስወድን ሊመራ የሚችለው፣ ካዕባ መሪ ሊሆን የሚችለው?
ቦታው የሚመልስ?
6-7 ቀናት ፈጀ። ከነሱ በእድሜ እንትን ያለ ከፍ ያለው እንደው ይሄ ነገር ጥሩ አይደለም፣ ወደ ጦርነት ለምን እንገባለን? እንሰባሰብና መስጊድ ውስጥ የመጀመሪያ የሚገባው ሰው የሚወስነንን የሚለንን እንስማ አሉ። እሺ አሉ። ተሰባሰቡ። የአላህ ውሳኔ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ገቡ። ኦ አሉ በአንድ ድምፅ ታማኙ መሐመድ አሉ። አማናን የነቢዩ ሰለላሁ ዐለይሂ ወሰለም አማናን መጠበቅ እዛው ገለጹ። ታማኙ ሙሐመድ አሉና ምንድን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ታሪኳን ልጨርሳት። እንዲህ ነው ችግራችን አሉ። ነው ኩታ ነገር ጋቢ ነገር ይምጣ ተመጣ። ሐጀር አልአስወድን መሀል አስቀመጡ። ነቢዩ በኒ ሐሽም ናቸው። በኒ ሐሽም ይምራል አሉ። የየጎሳው መሪ ይምጣ ተባለ። ፍትሃዊ ናቸው፣ አማና ጠባቂ ናቸው። ታምኖ አሉ። አንተ እኮ አማና ላመነህ ሰው ልታደርስ ይገባል። ከዛ ጫፍ ጫፍ ያዙና ሁሉም ነቢዩ አንስቶ አስቀመጡ። ሁላችሁም ያዛችሁ ሰው የሁላችሁ ነው። ሰላም አወረዱ በአንድ ጊዜ። በዘመናችን የነበሩ አንድ ዓሊም ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም በዚህን ወቅት ቢኖሩ ዓለም ላይ ያለውን ችግር ከዙሁር እስከ አስር ባለ ይፈቱት ነበር። ሱብሃነላህ። ነቢዩ በ5 ደቂቃ ባልሞላ ሰዓት ጦርነት ላይ ለመግባት ስለት እኮ እየሳሉ ነው። በወቅቱ ጎራዴ ሰይፍ እያዘጋጁ ነው። አበረዱት። ግን ምንድነው የፈለጉት? ታማኙ መሐመድ አሏቸው። በኋላ ነቢዩ ከሆኑ በኋላ ግን ስያሜው ተቀይሯል። እንደዚህ አማና እያስቀመጡባቸው የነቢዩ አማናን ሰለፎችን ስናይ መጀመሪያ ነቢዩን ነው አርአያ የምናደርገው። ወደ መዲና ሲሰደዱ ነቢዩ ጋር አማና ተቀምጧል። አንተ ሊገለህ እያሳደደ ከሀገር እያባረረ የአንተን ህይወት ሊቀጥፍ የሚፈልገውን ሰው አንተ ጋር ንብረት ተቀምጦ ምንድን ነው የምናስበው? በእኛ ሀሳቤ ልመልስ ነው ሊገለኝ ያለ ነው የምንለው። ነቢዩ ሰለላሁ ዐለይሂ ወሰለም አልይን ሂጅራው ስደቱ ታሪኩ አለ አስተኛው እሱ ላይ በእሳቸው ቦታ ላይ አስተኛው። ግን ምንድን ነው ያሏት? ነጥቧን የምፈለገው ወደ መዲና ከመምጣቱ በፊት እከሌ እከሌ እኔ ጋር ያስቀመጥኩት አማና አለ፣ እሱን ሳታደርስ እንዳትመጣ። ነቢዩን እኮ እያባረሯቸው ነው ሰለላሁ ዐለይሂ ወሰለም።
በዛ በጣም ከባድ ወቅት ላይ
በዛን ወቅት ሳትመልስ ይሄን አማና እንዳትመጣ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነው ያደረጉት። ምን ያህል ታማኝነትን አማና የሚባለው እንዴት እንዳስተማሩ እነ ዑመር ኢብን ኸጣብ ረዲየላሁ ዐንሁ አማናቸውን በዚህ መልኩ ነበር የተወጡት። አንድች እኮ በዚች መንገድ ላይ ጉድጓድ ተቆፍሮ እንስሳ እንኳን እግሯ ተሰብራ መጠየቅ አልፈልግም። አምር የሚባለው ታላቁ ሰሃባ ግብፅን በሚያስተዳድርበት ሰዓት ላይ ዑመር ኢብን ኸጣብ ረዲየላሁ ዐንሁ ይጎበኛሉ መሪዎቻቸውን እንዴት ነው ብሎ ህዝቦቻቸውን። እንግዲህ አንተ የሀገር ጠቅላይ ሚኒስትር ስትሆን
የስራ ጉብኝት
ከንቲባዎችን የክፍላ ምንድን ነው የክልሉ መንግስታትን ከንቲባውን ነው የሚባለው። እንዴት ነው ይህን ከንቲባችሁ እንዴት አያችሁት? ዑመር ጋር ይሄ ነበረ። የዑመር ስርዓት እኮ ነው ዛሬ ሰው ይስራበት የማይስራበትም የነ ዑመር ስርዓት ነው ዛሬ ያለውና ሂደው ጠየቁ። ህዝቦቹ ተሰባስበው ኧረ ሶስት ችግር እናይበታለን። ምን አይነት ችግር? አንደኛ ጧት ጧት ያረፍዳል። እሺ ጻፉ ዑመር። ሁለተኛ በሳምንት አንድ ቀን አይገባም። ሶስተኛ ቀን ቀን ብቻ ነው የሚያስተናግደን፣ ሌሊት አያስተናግደን ማለት። ዑመር ጠየቁት አምር። አምር ለመመለስ አልፈለገም፣ ግን በጣም ሲያጨናንቁት እሺ ጧት ጧት ማረፍደው ለልጆች ምግብ አብስዬ ምን ብዬ የሚሄደው እኔው ነኝ፣ ለዛ ነው የሚረፍድብኝ። በሳምንት ከንቲባ እኮ ናቸው። በሳምንት አንድ ቀን ደግሞ ያለች ልብስ እቺ ናት፣ እሷን አጥቤ እስክትደርቅ ድረስ ከቤት አልወጣም። ንጽህና ይጠብቃሉ፣ በራሳቸው ይብቃቃሉ። ሌሊት ደግሞ ለአላህ ነው የምሰጠው። ቀን እነሱን አገለግላለሁ፣ እኸድማለሁ። ሌሊት ደግሞ በቃ ዒባዳ ሳደርግ ነው ማለት ነው። እንግዲህ ዑመር ምን አይነት ደስታ ነው የሚሰማቸው? በጣም ኮሩበት። ከበይተል ማል ገንዘብ በጣም አድርጎ ዑመር ጋር ለአምር እንዲሰጥ ለምን እንደውም ዑመር ሄደው ሲጠይቁ እስቲ ከሀገር ውስጥ ካሉ ድሃዎች ምስኪኖች ስም ዝርዝር ፈልጋለሁ ሲሉ አንደኛ የተጠቀሰው የአምር ነው። የሀገሪቷ እኮ መሪ ነው። ከዛ በኋላ ዑመር ብን ኸጣብ ይሄ ሲደርሳቸው ዑመር አለቀሱ። ገንዘቡን ላኩለት። ሲመጣ ኢና ሊላሂ ወኢና ኢለይሂ ራጂዑን አለዋ። ሚስትየው ምን ሆኑ? ሙስሊሞች ተሸነፉ። አረ ከዛም የባሰ አሚር አልሙእሚኒን ምን ደረሰባቸው? አረ ከዛም ምን ዱንያ አኼራ ልታበላሽ መጣች። ምን ያህል እንግዲህ አስብ አማናቸውን እንደው የሰለፎች ቡኻሪ ረሕመቱላህ ዐለይሂ ሐዲስን በመሰብሰብ በጣም ብዙ ሐዲሶችን ከሰበሰቡ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ካመጡ ከሰበሰቡ ታላቅ ሙሐዲሶች መካከል አንደኛው ናቸው። ቡኻሪ ሙሐመድ ቢን ኢስማኤል ይባላሉ። በጣም ብዙ ሐዲሶች ወደ 7000 የሚጠጉ ሐዲሶችን ለእኛ አድርሰዋል። ከቁርአን በኋላ ሰሒህ በቃ የሙስሊሙ ምንጭ ከተባለ እንደ ቡኻሪ የለም። በጣም ብዙ ዒልሞችን እንትን ብለዋል። እንደውም በአንድ ወቅት አንዱን የነቢ ስ ሰለም ሐዲስ ለመቀበል ብለው ሂደው እንዲህ ከብት እንትኑን ፈረሱን እንዲህ ለመያዝ ስንዴ እንዳደረገ አስመስሎ እንዲህ በዕቃ ላይ እንዲህ እንዲህ ይላል።
ባዶ እጁን
ቡኻሪ አዩት። ምንድን ነው? አይ ሊይዛት ፈልጌ ነው። እችን በሃይ ምንም አታውቃ፣ በዚህ መልኩ ልታአታላ ከአንተ ትክክለኛ ሐዲስ አይገኝም ብሎ ቡኻሪ ከመጡበት ተመልሰዋል ይባላል።
ብዙ ኪሎ ሜትሮች።
ዒልምን ለመማር 1000 ዲናር ከቤተሰብ ተቀብለው ዒልም ወጡ። በሆነ ወቅት በሚወጡበት ሰዓት እንግዲህ ሰፈር ስትወጣ መንገድ ጓደኛ አለ።
ትክክል።
የመንገድ ጓደኛ ከየት መጣህ እንዴት ነህ ምናምን ትጫወታለህ። እንዲህ መጫወት ጀመሩ። አንድ ማፊያ አገኛቸው ቡኻሪ። 1000 ዲናር ይዤ እኔ ልማር እንዲህ ብዬ ከዒልም የነቢ ስ ስለም ሐዲስ ልሰበስብ በዚህ መልኩ እንዲህ ብሎ እንግዲህ የነቢዩን ሐዲስ ልሰበስብ ብሎ እየነገሩት ነው። እሱ ሐዲሱ አይደለም በቃ 1000 ዲናር ጭንቅላቱ አዎ፣ ዛሬም እንደዚህ ነው።
ረበሸው።
የሆነ ነገር እኮ እንዲህ አስቀምጬ እንዲሰራ ነው ሲል ሰው እንዴት ብዬ
አያስጨርስም፣ ወሬህንም አያስጨርስም።
እኔ ባይነቅ እንዲህ ባላደርግም ግን ሌላ ሰው እንዴት ልጠቁም፣ እንዴት አማኖ ልውሰድበት ነው። ዛሬ ያለው ይሄ ነው። ስትነግረው ለሰው ወንድሜ ነው ብለህ ስትነግረው ሲክድህ ታያለህ። ልታማክረው ስትመጣ ቡኻሪ ጋር ወሬ መጣ። ይህን ማጫወት ጀመሩ። ሰውየው መበጥበጥ ጀመረ። ትንሽ መንገድ ከሄዱ በኋላ መርከብ ላይ ነው። 1000 ዲናር ጠፍቶኛል ይፈተሽልኝ አለ። ሲበጠብጥ እሺ ተብሎ ሲፈተሽ የ1000 ዲናር የለም። ይህ ሰውዬ ሌላ ቦታ ጥሎ ነው እዚህ የሚበጠብጠው። በቃ ዝም ብላችሁ ሂዱ ተባለ። አጠገባቸው መጣ። ያውቃላ የእሱ እንዳልሆነ። የት ወሰድከው አላቸው። ላኢላሃ ኢለላህ ባህር ውስጥ ከተትኩት አሉ ቡኻሪ። 1000 ዲናር ሙሉ። አዎ። ለምን? እኔ የነቢዩን ሐዲስ መሰበስብ አማናን ጠብቄ መጓዝ ነው። ምክንያቱም ሐዲስ ሰነዶች ላይ ደዒፍ ምናምን እኮ የሚሆነው እከሌ በውሸት አለበት፣ አማና ላይ እንዴት ነው እዛ ላይ እከሌ ስላለበት ለመሆን እንደዛ አንዱ ሰነዶቹ ላይ ሰንሰለቱ ላይ እከሌ ያለበት ይባላል እኮ።
ሸርጦች አሉት ሰሒህ
ምክንያቱ ደዒፍ የሆነው እከሌ ስላለ ለምን ወይ አማና ላይ ወይ ሲናገር ዋሽቶ ከሆነ በዚህ ይሄን ያህል ጥንቃቄ ነው የእስልምና መረጆች የመጡት ዛሬ። ስለዚህ ቡኻሪ በዚህ መነሳት አልፈልግም፣ ይህንን መስዋዕት ብከፍል ይሻላል። የራሳቸውን 1000 ዲናር ዛሬ የራሳቸውን ለነቢዩ ሐዲስ አማናን ምን ያህል ለመጠበቅ እንዴት ነው እኔ ዛሬ እንዴት ነኝ ታዲያ የሰውን ለመውሰድ ምን ያህል ነው የምጥረው?
ያንሰፈሰፍ ነው የምንጠብቅበት
አላህ ይጠብቀን። ሰለፎች እንዲህ ነበሩ። እንደው ታሪካችን ወደኋላ ብንመለስ አማና እንዲህ ነው። ዛሬም እኮ በሀገራችን የዛሬ ስንት ዓመታት እኮ በአማና የት ነው ሙስሊሙ ጋር ነው የሚቀመጠው። ዛሬስ ዛሬ ያለው ነገር ምንድን ነው? ሐቂቀተን ምንድን ነው ስማችን የሚነሳው በምንድን ነው? አማና ትልቁ ነው። ነቢ ስላ ኢነማ ቡዒስቱ ሊዩተሚመ መካሪመ አልአኽላቅ፣ እኔ መልካም ስነ ምግባር ላሟላ ነው የተላኩት ብለዋል። አኽላቃቸው ልዩ ነው። ወኢነከ ለዐላ ኹሉቅን ዐዚም የተባሉ የነቢዩ ተከታይ ነን ካልክ ነቢዩን እኮ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሲል እኮ አላህ እንደው ጺም በማሳደግ ብቻ ሱሪን አሳጥሬ ብቻ ወይ ሂጃብ ብቻ አይደለም እኮ ኡስወቱን ሐሰና ሙሉ ህይወታቸውን መያዝ አለብን። ሙሉ ነገራቸውን አማና ላይ እንዴት ነበሩ? እላይ ደረጃ አይተናል። ጠላታቸው ሲያባሯቸው እንዴት አማና እንደመለሱ ተመልክተናል። ስለዚህ ነብዩን መወድ ከሆነ ሰለላሁ ዐለይሂ ወሰለም አማና የእሳቸውን መከተል አለብኝ፣ ነብዩን መምሰል አለብኝ። ከሚስቴ ጋር፣ ከልጆቼ ጋር፣ ከቤተሰብ ጋር ያለኝ ነብዩ ይሄን አሳልፈዋል። አያት ሆነዋሉ። አያት ስሆን እንዴት መሆን አለብኝ? አባት ሆነዋሉ። አባት ስሆን፣ ባል ሆነዋሉ። ባል ስሆን፣ የሀገር መሪ ሆነዋሉ። የሀገር ሽማግሌ ሆነዋሉ። የመስጊድ ኢማም ሆነዋሉ። ነጋዴ ሆነዋሉ። እንዴት ነው የእሳቸውን ባህል በሁሉም ነገር ነብዩን እናደርግ እንችላለን፣ አርአያ ማድረግ እንችላለን። ዒሳም ቢባል ዒሳ አላገቡም። ለምሳሌ ዒሳ ዛሂድ በቃ ከሚስኪኖች ነጋዴ አልነበሩ። ነቢ ስ ሰለም ነጋዴ ናቸው፣ አባት ሆነዋል።
በጣም ብዙ
ባህሪ ያላቸው። ስለዚህ የነብዩ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ላይ ለእናንተ መልካም አርአያ አለላችሁ። ሊመን ካነ የርጁላህ አለ፣ አላህን ለሚከጅል የአላህን ምንዳ ለሚፈልግ፣ ወልየውሚል አኺር እንደዚሁም የመጨረሻውን ቀን ለሚፈልግ ነው ያለው። ያ ከሌለ ግን አንተ በስማ በቃ ዝም ብዬ ነብዩን እመስላለሁ ብለህ የውሸት ብቻ ሌላ መመሳሰል ነው የሚሆነውና እንደው አማና ትልቁ quality ነው፣ በእስልምና ትልቅ ቦታ አለው።
በጣም ጥሩ ኡስታዝ፣ ወላሂ ደስ በሚል መልኩ ነው የተለየ ሰለፎች ለአማና የነበራቸውን ጥንቃቄ ያነሳኸው። ክቡራትና ክቡራን ተመልካቾቻችን ዝግጅታችን አሁንም እንደቀጠለ ነው። አማና በእስልምና በጣም ትልቅ ቦታ ተሰጥቶታል። ይህንን ነው እንግዲህ ኡስታዝ ካሚል ጣሃ ያብራራልን ያለው። ዝግጅታችን አሁንም ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችን ቆዩ። ውድና የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት ወሳኝ ነጥቦች የተሰኘውን ልዩ ዝግጅታችንን ነው። በዚህ ዝግጅታችን ርዕስ ስር ሆነን እንግዲህ በርካታ ርዕሰ ጉዳዮችን እየዳሰስን እንገኛለን። በዛሬው ዕለትም አማና በእስልምና ብለን በጣም ወሳኝ የሆነውን ነጥብ እየዳሰስን እንገኛለን። ኡስታዝ እንግዲህ አማና እስልምና በእነዚህ አይነት መልኩ ሰጥቶታል። ከዛም አልፎ ሰለፎችም እንግዲህ በተግባር አማናን ኖሮት ደግሞ አሳይቶናል። በጣም የሚገርም ታሪክ ነው። ቅድም በተለይ ቡኻሪ ማንም ሊያደርገው ማይችል በተለይ አሁን ባለንበት ተጨባጭ ላይ አሁን ባለንበት ሰዓት ላይ እንደው ይሄንን ሊያደርግ የሚችላል ወይ ብለን ብንፈልግ ማግኘት በጣም የሚያስቸግር አይነት ስብዕናዎች አልፈዋሉና እንደው አማናን ራሱ ምን አይነት አማናዎች አሉ? በተለይ በታሪክ የተጠቀሱ በእስልምና ሂደት ውስጥ ያለፉ ብዙ አይነት አማናዎች አሉ። ቅድም ረሱል ሰለም እስልምናን በአማና መልኩ እንደተሰጣቸው ይህም አንድ አማና ነው። በተለይ ደግሞ በአሁኑ ሰዓት ያለው በርካታ የአማና መጓደሎች አሉ፣ በኋላ ላይ የምናነሳቸው። ከነዛ በፊት ግን ምን አይነት አማናዎች ናቸው በተለይ እስልምና ላይ ትኩረት ተሰጥተው የተነሱት እንደ ነጥብ የተቀመጡ ነገሮች ካሉ?
አማና እንግዲህ ብዙ አይነት አማናዎች አሉ። አንደኛው አላህ ሱብሓነሁ ወተዓላ ለሰማይና ለምድር አማና፣ ለተራራ አማና አቅርበዋል። ያን አማና እነዚህ አላህ ሱብሓነሁ ወተዓላ የፈጠራቸው ሰማያት፣ ምድር፣ ተራራ እምቢ ብለዋል። የሰው ልጅ ነው የተሸከመው። የሰው ልጅ ይህንን አማና ሲሸከም ብዙ አይነት አማና አለበት። አሁን እኛ እንደ አማና የማይመስለን ብዙ ነገሮች አሉ። ሚስጥር አማና እኮ ነው።
በጣም ከባድ
ሚስጥር መጠበቅ። አንዱ ሰሓባ ነብዩ ሰለላሁ ዐለይሂ ወሰለም አወሩትና የት ነበርክ? ምን ነብዩ ጋር ምን? አይ የነብዩ ሚስጥርማ አልናገርም ብሎ ለእናቱ የደበቀበት አጋጣሚ አለ። ለእናቱ እንግዲህ እኛ ሚስጥርን የሚባለውን ነገር እንደ ቀላል ነው የምናየው። አማና እንደው አንድ ሰው እንደው እንደቺ ነገር እስቲ እንትን ብያለሁ አማና እንደው ጠብቅልኝ ሲል በቃ በአሁን ሰዓት ያው አማና የወጣው ከምላስ ሲወጣ ነው ይባላል አይደል እንዴ?
ትክክል።
ከባድ ነው። አንዴ ተናገር ማለት ነው።
እንዳትነግረው ብዬ ብነግረው እንዳትነግር ብሎ ነገረው አይነት ነገር ነው ያለው።
እንደዚህ አይነት ነገር አለ። እንደውም እንዲህ ስትል ነብዩ ሰለላሁ ዐለይሂ ወሰለም ዳዕዋ በሚያደርጉበት ሰዓት ላይ ከመዲና ሐጅ ለማድረግ የሚመጡ ሰዎች ነበሩ እና አቡ ጀህል በቃ ይሄ መሐመድ ጠንቋይ ነው፣ ድግምተኛ ነው፣ በቃ እንዳሰሙት በጣም አድማ አደረጉ። ዳዕዋ ማድረግ ጀመሩ። በዚህ ይህንን የሽርክ የቢድዓ ዳዕዋ ማለት ነው። ከዛ እነዚህ ግን የተከለከሉ ሰዎች እንደው እስቲ እንዲህ እብድ ነው ድግምተኛ ነው የሚሉት ምን ቢናገር ነው እስቲ እንስማው። ሰው የተከለከለውን ነገር ነው ሁልጊዜ የሆነ ነገር ብደብቅ እኮ ይሄ ነገር ካሚል ምን ደብቆ ነው እዚች ጋር እንዳታዩ የሚለን ለማየት የተከለከለ ነገር ላይ ሰው እንትን ይላልና የነብዩ ሰለላሁ ዐለይሂ ወሰለም እንደውም ትልቅ የዳዕዋው አጋዥ ሆኑላቸው።
ትክክል። እንዳታየው አጋዥ ሆኗቸው።
አላህ እንዲህ ነው ከፈለገ ዲኑን ፋጂር በሆነ ሰው ይረዳዋል።
ትክክል።
እና አማና ላይም ዛሬ በሚስጥር የሚባለው ነገር እንደ ቀላል የሚታይበት ነው። ትልቁ አማና ኢስላም ነው። አላህ የሰጠንን አማና፣ ሰላት አማና ናት፣ ዘካ አማና ነው፣ ጾም አማና ነው፣ ሐጅ አማና ነው። እስልምና ትእዛዛቶች በጣም አማና ናቸው። እነዛን አላህ ባዘዘበት መንገድ ላይ ማድረስ ነው። አንድ ሰው የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ አማና ነው ሲሸከም፣ የቡኻሪን ተመልክተናል አይደለ?
ትክክል።
ያንን ሐዲስ አማና ነው፣ ሊቀነስ ሊጨምር አይችልም። የሚጨምር የሚቀንስ ከሆነ ከባድ ሌላ አደጋ ነው የሚመጣው። ለዚህ ነው እኮ من كذب علي متعمدا فليتبوأ مقعده من النار፣ እኔ ላይ የታወቀው የዋሸብኝ ካሁኑ መቀመጫው እሳት መሆኗን ይወቃሉ። የነቢን ሐዲስ ያላሉት አማና ነው አትሸከመው እንዲህ ነው ብሎ ሰዎች የሚያምኑትና የሚቀበሉትና ትልቅ ቦታ የሚሰጡት ኖሮ የሌለውን ሐዲስ ነቢዩ ያላስተምሩትን አስተምሮን እንዲህ ነው ብሎ ለሰዎች እንትን የሚል ከሆነ አማና እያጓደለ ነው። አላህ ቁርአን ሐዲሱን ሲሰጠን እኮ ትልቅ እንትን ነው ማለት ትልቅ እኛ ትልቅ ህዝቦች ነን፣ ሐቂቀተን መመሪያ አለንን። ያንን በአማናነቱ መቀበል የሰውነት አካላችን በአጠቃላይ አማና ነው ከአላህ በኩል የተሰጠን። አላህ ይጠይቀናል። እንደዚህ ነው የሰጠው ይጠይቃል። ሙሉ ነገር በምንድን ነው እጄ ለምሳሌ ተቆረጠ፣ በምንድን ነው የተቆረጠው? ጥፋት አጥፍቼበት ነው ወይስ ለአላህ ዲን ስል ነው የተቆረጠብኝ? ይሄ መልስ መመለስ አለበት። ጥርሴን አላህ በምን ጨረስከው? አማና ነው። ሳምባዬ በምን አለቀ? አማና ነው። ጨጓራዬ በምን ተቃጠለ? አማና ነው። የተቃጠለው ለአላህ ዲን ንዴት ውስጥ ገብቼ ነው ወይስ አልባሌ ነገር ተጠቅሜ? ለምሳሌ ያው መጥቀሱ ጉበቴ ለምን ኸምር ጠጥቼ ነው ጉበቴ ያለቀው? አላህ ንጹህ ጉበት ሰጥቼ ነበር፣ አማና ነው። ያንን በስነ ስርዓት መልስ አላልጥምን ነገ ጥያቄ አለብን። ጥርሴን በምን ጨረስኩት? ሳምባዬን በምን ጨረስኩት? አማና ይመጣል። ሳምባ የሚጨረስበት መጥፎ ተግባራቶች ካሉ እነዛ ተግባራቶችን አንድ ሙስሊም ተውባ አድርጎ ሊቆጠብ ይገባል፣ አማና ነውና።
ትክክል።
ሰላተል ጀናዛ የሚሰገደው ደግሞ ትጥበት አለ። ከባድ እኮ ነው። የሚያጥበው ሰው አጅሩ ላቅ ያለ ነው። ግን አማና ጠባቂ መሆን አለበት። ነውር ማውራት የለበትም። እንዲህ እንዲህ አማና መጠበቅ አለበት። ከባድ ነው። ምክንያቱም ለዚህ ነው እኮ ቤተሰብ ይመረጣል። የሚያጥበው እውቀት ያለው ሰው ደግሞ ከቤተሰብ ጋር ሆኖ ያን ነገር ነውሩን መሸፈን አለበት። አይብ እንደዚህ ምናምን መናገር የለበትም። እሱ ላይ የተሰጠው አማና። እነዚህ እንግዲህ አልሐምዱሊላህ ሀገራችን ላይ የሚታጠበው አወሊያ ምናምን እነ ኡስታዝ ናስር በደንብ ይንቀሳቀሳሉና አማና ጠብቆ እስካሁን እየተንቀሳቀሱ ነው። አላህ ይጠብቃቸው፣ በዚህም የሚጸኑ አላህ ያርጋቸው። ግን ምናልባት መንደር ላይ ቤት ላይ ሲታጠብ ግን ሌሎች ሰዎች አንዳንድ ትሰማለህ፣ እንደዚህ አይተን እንዲህ እንዲህ አይብ አይወራም። አማና መጠበቅ አለበት እና አማና ብዙ አይነት አለ። የገንዘብ የምን አለ። የገንዘቡን ኢንሻአላህ የሚነሱ ጥያቄዎች ካሉ በደንብ እናየዋለን ብዬ ተስፋ አደርጋለሁ።
በደንብ በጣም ጥሩ። እንግዲህ እስልምና ላይ ከአማና ጋር ተያይዞ የሚነሳ ነገር አለ። በተለይ ከብድር ጋር ተያይዞ የሚነሳው አንዱ ትልቁ ነጥብ ነው። ብድር እንግዲህ ራሱን የቻለ ሁሉ የቁርአን አያ እንዳለው ይነገራል። ከዚህ ጋር ተያይዞ ደግሞ ብዙ ጊዜ ሰዎች የሚዘናጉት ነገር አለ። ይሄ አማና በተለይ በውጭ ሀገራት የሚገኙ እህቶቻችን ላይ ብዙ ጊዜ የሚደርስ አማናን የመበላት ነገር አለ። ለቤተሰቦቻቸው ለዘመዶቻቸው ውጭ የሰሩበትን የለፉበትን የደከሙበትን አማና ብለው ይልካሉ። ነገር ግን እዚህ ወደ ሀገራቸው ተመልሰው ሲመጡ ግን ያንን የላኩትን ገንዘብ ወይንም ደግሞ ያጠራቀሙትን ሀብት ንብረታቸውን አያገኙትም። ይሄም ትልቅ ኪሳራ ነው ብዬ አምናለሁኝና እንደዚህ አይነት ነገሮች ምንድን ነው መሆን ያለባቸው? እነዚህ አማናዎችስ ምን ያክል ቦታ ተሰጥቷቸዋል የሚለውን እስቲ እናንሳ። በተለይ በንግዱ ማህበረሰብ መርካቶ ላይ እየሰማን ነው። 1 ሚሊዮን 2 ሚሊዮን ሰው እየተሸዋወደ ነው። ቼክ በብድር በአማና መልኩ አስቀምጦ በተለይ እስር ቤት ታስታውሳለህ አንተም፣ ብዙ ወንድሞቻችን በዚህ በቼክ ምክንያት ይገባሉ። አማና ብሎ ደረቅ ቼክ ይሰጣሉ። የፈለገውን ቁጥር ጽፎ በውሸት እያስከሰስም የነበረ አለ። እንዲሁም ደግሞ ብር አለኝ ብሎ ደረቅ ቼክ የተገለባበጠ ነገር አለና እንደው ከዚህ አንጻር ንግዱ አካባቢ ላይ ያለ ሰውና በውጭ የሚገኙ ወገኖቻችን ጋር ተያይዘው አማናውን እንዴት ታየዋለህ አንተ?
ሱብሓነላህ፣ አማና መጠበቅ ነገ ምንዳው ልዩ ነው። አለመጠበቅም ደግሞ አደጋው እንደዛ ነው። እንዳልከው እስር ቤት ላይ ብዙ ሰዎች ደረቅ ቼክ እየመቱ ስንቱን የሚያስለቅሱ አሉ። ዛሬ ሰው ሲበደር አንዳች አባባል አለች፣ ወይ አበዳሪ ይሞታል ወይ ተበዳሪ ይሞታል ተብሎ ነው የሚበደረው። ወይ እኔ እሞታለሁ አለቀ፣ ወይ እሱ ይሞታል በቃ ይላል። እንደማይከፍል አውቆ የሚበደር ከሆነ ሁክሙ በእስልምና እና ኢማም አሕመድ ዘገቡት ሳሪቅ ነው፣ እንደሰረቀ ነው የሚቆጠረው። እከፍላለሁ አዎ ነይቶ አዎ እከፍላለሁ ብሎ ከተበደረ ግን ባይችል እንኳን አላህ ይከፍልለታል የሚል ሐዲስ አለ።
ላለመመለስ መበደር ማለት
አላህ ይከፍልለታል፣ ወይ ሰውየው አውፍ ይለዋል፣ ወይ በተለያየ መንገድ አላህ ይከፍልለታል።
ንያውን ካስተካከሉ
ንያውን፣ ትክክለኛ ንያ። ዛሬ በምን መልኩ ነው ሰው እየተበደረ ያለው? እንደው ማለት ብዙ ነጥቦችን ያነሳው ከብድሩ ብንጀምር እንደ ቀላል ነው። ሲበደር በቃ ዝም ብሎ እንዴ ነቢዩ ዓለይሂ ሰላቱ ወሰላም አን አቢ ቀታዳ አልሓሪስ ብኑ ረቢዕ ረዲየላሁ አንሁ አን ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ይህ በጣም የሚጠቅም ሐዲስ ስለሆነ ነው የማነሳው፣ ስለ ብድር ነው። ነቢ ስ أنه قام فيهم فذكر لهم أن الجهاد في سبيل الله والإيمان بالله أفضل الأعمال። ነቢዩ ቆመው ኹጥባ ማስተማር ጀመሩ። ጂሃድ في سبيل الله፣ በአላህ ማመን أفضل الأعمال በጣም ትላልቅ ስራዎች ናቸው ብለው ነቢዩ አስተማሩ። فقام رجل፣ የዚህ ጊዜ አንድ ሰው ተነሳና فقال يا رسول الله፣ አንተ የአላህ መልእክተኛ፣ أرأيت إن قتلت في سبيل الله تكفر عني خطاياي፣ እስቲ ንገረኝ፣ እኔ በአላህ መንገድ ብጋደል ሸሂድ ብሆን ወንጀሎቼ በአጠቃላይ ይሰረዛሉ አላቸው። فقال له رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉት፣ نعم አዎን፣ إن قتلت في سبيل الله አንተ በአላህ መንገድ ስትጋደል፣ وأنت صابر ትዕግስተኛ ሆነህ፣ محتسب እንዲሁ ከአላህ ደግሞ ምንዳ ፈለገ ይይልኝ ይስሙልኝ ሳይሆን ከአላህ በኩል አጅር አገኛለሁ ብለህ የምትጋደል ከሆነ፣ مقبل غير مدبر ወደፊት ሳትሸሽ የምትጋደል ከሆነ አላህ ወንጀልህን ይምረዋል አሉት። ثم قال رسول الله صلى الله عليه وسلم፣ ከዛ ይሄንን ፈትዋ ከሰጡት በኋላ ጅብሪል መጥቶ ፈትዋን አስተካክል አላቸው። ከዛ ነብዩ ጠሩትና كيف قلت፣ እስቲ ምንድን ነበር ያልከው? አሁን ድገሙ አሉት ሰሃቢዩ። أرأيت إن قتلت في سبيل الله أتكفر عني خطاياي ብዬ ነው የጠየቅኩት። እኔ በአላህ መንገድ ብጋደል ወንጀሌ ይማርልኛል ወይ? ነቢዩ فقال رسول الله صلى الله عليه وسلم ደግሞ ምና نعم አዎን፣ وأنت صابر محتسب አንተ ትዕግስተኛ ሆነህ ከአላህ ምንዳ አገኛለሁ ብለህ አላህን ከጅለህ፣ مقبل غير مدبر ወደፊት ሳትሸሽ ከተዋጋህ ከተፋለምክ ወንጀልህ ይማራል። إلا الدين አሉት። ደይን ሲቀር فإن جبريل قال لي ذلك፣ ጅብሪል አሁን ይህንን አለኝ። መጀመሪያ ነበር ያሉት። ደይን ግን በጂሃድም አይማርም ነው።
በጣም ከባድ ነው።
ዛሬ እኔ ጂሃድ አለኝ ወይስ ትክክለኛ ሰላት አለኝ? እንኳን ነው ሐቂቃው ትክክለኛ ሰላት አለኝ እንደው ቢፈተሽ አላህ ይጠብቃል።
ወንጀሌን ሊያስምር የሚችል ማለት ነው።
አዎ ጂሃድ እኮ في سبيل الله በአላህ መንገድ መታገል እኮ ትልቅ ኢማን ይጠይቃል። መጀመሪያ እኮ ነፍስያህን ስታሸንፍ፣ ነፍስያህን ጂሃድ እኮ ብዙ አይነት ደረጃዎች አሉት። ነፍስያህን አሸነፈ እዛ በአላህ መንገድ ላይ መታገል፣ ለዲን መስዋዕት መክፈል። ዛሬ አሉ እኮ ከእስር ቤት ሙስሊሙ ማህበረሰብ በዚህ በድምጻችን ይሰማ ብዙ መከራ ብዙ እንግልት ደርሶበታል አይደል እንዴ? ማለት ድምጻችን ይሰማ ብሎ ድምፁን ስላሰማ ከ2004 ጀምሮ የተለያየ መከራ እስር ቤት ኡስታዞቻችን ብዙ መከራ ደርሶባቸዋል።
ትክክል
እስካሁንም ጭምር ምን ያሉ በጽናት የሚታገሉ ያሉ አሉ። አላህ ይቀበላቸው። ቀላል ነገር አይደለም ሐቂቃ። እዛው መንገድ ደግሞ ጂሃድ ደግሞ መታገል ቀላል ነው። እዛ ላይ የሆነ ግን ደይን ሲቀር ከተባለ ዛሬ እኔ ምን ይዤ ነው የሰዎችን ሐቅ እንደፈለግኩ ምበለው? ዛሬ እኮ ምላሴ ልዩ ስለሆነ ብቻ እንደፈለግኩኝ እየጮኩኝ እንትን ልል እችላለሁ። ፍርድ ቤት እንትን ይላል፣ ለክስ ይገባል፣ ምን ይላል። ከዛ በሚከራከርበት ሰዓት ላይ የውሸት ምስክር ይደረድራል። ምላሱ ኃይለኛ ነው። የተለያየ forged እንትኖችን ያመጣል፣ ወይም ደግሞ በጎን በኩል ገንዘብ ሰጥቶ ምናምን የተለያየ ነገር ያደርጋል። ነቢዩ ዓለይሂ ሰላቱ ወሰላም አን ኡሚ ሰለማ ረዲየላሁ አንሃ በተናገረችው ሐዲስ ይህን እንዲህ አሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል ኢነማ አና በሸሩን፣ እኔ እንደናንተው ሰው ነኝ። ወኢነኩም ተኽተሲሙነ ኢለየ፣ እናንተ እኔ ጋር ተከራክራችሁ ትመጣላችሁ፣ ይህ ሐቅ ወስዶኛል፣ የዛ ሐቅ እንዲህ እያላችሁ፣ ወለዓለ ባዕዱኩም አን የኩነ አልሓነ ቢሑጀቲሂ ሚን ባዕድ፣ ከፊላችሁ ከከፊሉ አልሓን በጣም በማስረጃ አንደበተ ርቱዕ ገላጭ ሊሆን ይችላል። በቃ እያለቀሰ ወላሂ እያለ ሊያብድ ይችላል። ይህ እንዲህ እያለ የውሸት ምስክር ሊደረድር ይችላል። እያየ ነው ፍርድ ቤት ላይ እንዴት እንደሚያደርጉ
ትክክል። በደንብ ሰልጥነው ይመጣሉ።
ሱብሃነላህ። ይሰልጥ በደንብ ሰልጥኖ ይመጣል። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ፈአቅዲየ ለሁ ቢነሕዊ ማ አስመዑ፣ እኔ በምሰማው ነገር ልፈርድለት እችላለሁ። በቃ ምክንያቱም ወሕይ ካለመጣ መረጃ ነው ማስረጃ ነው የምታየው። ማስረጃው ጠንካራ የሆነው የቱ ነው ብለህ ነው የምትፈርደው። እንደናንተ ሰው ነኝ ብለዋል። ከአላህ በኩል ወሕይ ካልመጣ በስተቀር ምንም የሚያውቁት የለም። ነቢዩ ሰለላሁ ዐለይሂ ወሰለም በምሰማው እፈርዳለሁ። ፈመን ቀደይቱ ለሁ ቢሐቂ አኺሂ፣ ግን የወንድሙን ሐቅ ለሱ ፈርጄለት ከሆነ ፈኢነማ አቅጠው ለሁ ቅጥዓተ ሚነ ናር ሙተፈቁን ዐለይህ፣ ለሱ የሰጠውት የጀሃነምን ቁራጭ ነው፣ እሳትን ነው ይዞ ይሄደዋል ነቢ ሰለላሁ ዐለይሂ ወሰለም። ዛሬ ይመስለዋል ምን ይላል እየዋሸ ምን እያለ እህቶች ውጭ ሀገር ላይ አረብ ሀገር ላይ ኤሮፕም ሊሆን ይችላል፣ ብቻ በስደት የወጡ እህቶች አሉ፣ በስደት የወጡ ወንድሞች አሉ። እዚህ ቤት ለመስራት፣ እዚህ የሆነ ንግድ ለመነገድ፣ እዚህ ነገ አገሬ ሲገባ የሆነች ነገር መቋቋሚያ ይሆነኛል ብለው አጎት ጋር ሊሆን ይችላል፣ ዘመድ አዝማድ ጋር ሊሆን ይችላል፣ ብቻ የሚያምኑት ሰው ጋር ይልካሉ፣ ገንዘብ ያስቀምጣሉ። በሚመጡበት ሰዓት ሐቂቀትን ያሳዝነዋል፣ ደክመዋል። እኔ 2010 አካባቢ ሙብዬ ሐጅ ሄጄ ነበር። እንደው እድሉን አግኝቼ ሐጅ ሄድኩና እንደው የተሰማህን ነው እንትን የምትለው በረሃ ነው ያቃጥላል። ወላሂ ምን እንደሰማኝ ታውቃለህ? እዚህ እንዲህ እየነደዱ ነው ይህንን ገንዘብ ለቤተሰብ የሚልኩት አልኩ። በጣም ሙቀቱን አይቼ በጣም በዛ እንትን ላይ እነሱ እንግዲህ እኔ 15 ቀን ነው የከበደኝ፣ እነሱ አመታት እንዴት ነው ያሳለፉት? ምናልባት ብዙ መከራ ደርሶባቸዋል። ያንን በዚህ ላባቸውን ጠብ አድርገው ገንዘብ ልከው እዚህ ሲመጡ የምን ገንዘብ ይላታል። ለእኔ ላክሽልኝ አምናው ነው ወይ የሆነ ኡስታዝ ነው ብለው ሊሆን ይችላል። አላህ ይጠብቀን። ወይም ደግሞ አባቴ ነው፣ አባትም እንደዚህ አድርጎ ወንድሜ እህቴ ብላ ወይ በቃ ጥሩ ነው ከቤት ውስጥ ጥሩ ነው ብላ ለምታስበው ትልካለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم إني أحرج حق ضعيفين አሉ። እኔ ሁለት ደካማ ሰዎችን ገንዘብ እካሰሰዋለሁ። أحرج ማለት እሱ ላይ ወንጀል አስጠጋበታለሁ፣ ወንጀለኛው ብዬ እፋረደዋለሁ፣ ከሰዋለሁ። ማንን? የየቲምንና የሴት ልጅና ሐቅ ገንዘብ ሚነካ። ሁለቱም ደካማ ናቸው። የቲምም ደካማ ነው፣ አቅም የለውም አይደል እንዴ? ሴቶችም ደካሞች ናቸው፣ ጉልበት የላቸው፣ አቅም የላቸው። በተለያየ ነገር አጭበርብሬ ገንዘቧን ስወስድባት ዛሬ ምንም ላይመስለኝ ይችላል። ነገር ግን ነገ የውመ ቱብለ ሰራኢር፣ ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ አላህ በባሪያዎች መካከል በፍትህ በሚፈርድበት፣ ማንም በማይበደልበት ዱንያ ለዳኛም ሰጥተህ ለአቃቢ ሕግም ሰጥተህ ለራሱ ለዛኛው ጠበቃም ሰጥተህ ይሄ ነው አይደል?
ትክክል።
ሸዋውደህ የሆነ ነገር ልታገኝ ትችላለህ። የውመል ቂያማስ የውመ ላ የንፈዑ ማሉን ወላ በኑን፣ ልጅም ገንዘብም አይጠቅምበትም። ኢላ መን አተላህ ቢቀልብን ሰሊም፣ ሰላማዊ ቀልብ ይዞ ካልመጣ ማንም አይድንበት ቀን ነው። ነቢ ስ ሰለም ሰሃቦች ተሰብስበው አተድሩነ መን ልሙፍሊስ አሉ። አንድ ቀን ድሃ ማን እንደሆነ ታውቃላችሁን ብለው ጠየቁ። ድሃ ቃሉ አልሙፍሊሱ ፊና አሉ። ከእኛ መካከል ድሃ ማለት መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ገንዘብ ወርቅ ብር የሌለው ነው አሉ። ወይ በዘመናችን G+1 G+2 V8 መኪና በለው ወይም ደግሞ ትንሿን በላት ብቻ መጠቀም የሌለው ዛሬ የሆነ ነገር የሌለው ነው ድሃ ተብሎ የሚታሰበው ይሄ የሌለው ነው አሉ ሰሃቦች በተረዱት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነል ሙፍሊሰ ሚን ኡመቲ፣ ድሃ ማለት ከኔ ኡመት እናንተ እንደምትሉት ብር የሌለው ገንዘብ የሌለው ቤት የሌለው ምን የሌለው ሳይሆን መን የእቲ የውመል ቂያማ፣ የቅያማ ቀን ይመጣል፣ ቢሰላቲን ወዘካቲን ወስያሚን፣ ጾም ጾሞ ዘካ ሰጥቶ ሰላት ሰግዶ ይመጣል። መልካም ስራው መልካም መዝገብ ላይ ተመዝግቦለታል። ነገር ግን ወየእቲ ቀድ ሸተመ ሐዛ ወቀዘፈ ሐዛ ወአከለ ማለ ሐዛ ወሰፈከ ደመ ሐዛ ወደረበ ሐዛ፣ አንዱን ደብድቦታል፣ አንዱን ደሙን አፍሶታል፣ አንዱን ገንዘቡን በልቶታል፣ አንዱን ስሙን አጥፍቶታል። በተለያየ ወንጀል ይመጣል። ወንድሜ ጨለማን ተገን አድርጌ አሁን ሀገራችን ሐንግ ነው የሚባለው፣ ሐንግ ይዤ ገንዘቡን ስወስድ አማራ ማጓደል እኮ ማለት ነው። ሞባይሉን ስወስድ የተሰጣ ልብስ ጎረቤት ልብስ አስጥተው ምን ብለው አገር ሰላም ነው ፀሐይ ላድርቅ ብለው ሲሄዱ እየመጣ ለቃቅሜ የጎረቤት ልጅ ከጎረቤቱ ደግሞ ወንጀልነቱ ከሩቅ የምትወስዱና ከጎረቤት የምትወስደው ከባድ ነው። ሐዲሶቹ እንደመጡት አንድ ሰው ዝሙት ሲሰራ በጎረቤቱ ልጅ ላይ የሚሰራው ዝሙትና በሌላ ቦታ የሚሰራው ዝሙት የተለያየ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ደረጃው ሲታይ ያው ዝሙት ዝሙት ነው፣ ወንጀሉ ከባድ ነው። ግን ደረጃቸው ደግሞ ይሄ እየባሰ ይመጣል። ያን ስነጥቅ ምን ስል ማንም ላይ ይችላል። ነገር ግን ነገሮች በአጠቃላይ ግልጽ ብለው በሚወጡበት ሰዓት ጀነት ሊገባ ተብሎ ተዘጋጅቶ ሲሄድ ከዚህ ከዛ ከቀኝ ከግራ ከፊት ከኋላ ይሰበሰባሉ። ያ ረብ ይኸው ገንዘቤን የወሰደው ይላል። ያ ረብ ይኸው የደበደበኝ፣ ያ ረብ ያሳሰረኝ፣ ያ ረብ እንዲያደረገኝ ከሳሾች ይዞራሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይመጡበታል። የዛኔ እንደ ዱንያው በዱንያ በሙስና በምን ሽሉክልክ ብዬ መውጣበት አይደለም። ስለዚህ የሚመጣው ምንድን ነው? ምንም ኸይርን ገንዘብ የሚባል የለም ዱንያ አኼራ ላይ።
ሐሰናት
ገንዘቡ ምንድን ነው? ሰላቱ ናት። ገንዘቡ ምንድን ነው? ጾሙ ነው። ገንዘቡ ሰደቃው ነው። ሐሰናቱ እየመጣሉ ነቢ ስ ሰለም ሲናገሩ فيعطى هذا من حسناته وهذا من حسناته فإن فنيت حسناته፣ ለዛም ሐሰናቱ ይሰጣል፣ ለዚህም ሐሰናቱ፣ فإن فنيت ያለቀች ጊዜ ሐሰናቱ መልካም ስራ ያልቃል። ሲያልቅ قبل أن يقضى ما عليه በሱ ላይ ያለበት ክፍያ ወዲያው ከመከፈሉ በፊት ይህ ሲያልቅ አሉ أخذ من خطاياهم ከነዛ ወንጀል እያዝና فطرحت عليه እሱ ላይ ይጣልበታል። ثم طرح في النار ከዛ እሳት ውስጥ ይወረወራል። رواه مسلم። ድሃ ማለት ይሄ ነው። የዱንያማ ድህነት حبيبي በላም አልበላም፣ ጠጣም አልጠጣም፣ ለበሰም አልለበሰም ነገ በነጭ ወጀዴ ተጠቅልሎ ቀብር ይገባል።
መግባቱ አይቀርም።
ሀብታሙ ድሃውም ያው ነው።
ትክክል
የአኼራ ድህነት ግን ከባድ ነው፣ መገላገያ የሌለው ነው። ስለዚህ አማናን የእህቴን አማና ገንዘብ እዛ አረብ ሀገር ላይ ለፍታ ምን ብላ ስትልክ ስበላባት ነገ ይሄን ማንነት ልወቀው፣ ነገ አላህ ፊት ራቆቴን እቆማለሁ፣ ነገ ትከሰኛለች፣ ነገ ትይዘኛለች ብዬ አስቤ ዛሬ ቁም ብዬ ራሴን ካልመረመርኩ አላህ ደግሞ እኮ በሰዎች ሐቅ እኮ እኔ ጣልቃ አልገባም ነው ያለው።
ትክክል።
ከአላህ ጋር ከሆነ አላህ አውፍ ይላል። የሰው ሐቅ ከሆነስ ያ ሰውየው አውፍ እስካላለ ድረስ አላህ አውፍ አይልም።
አፉ ከባድ ነው። አዎ ከባድ ነው።
ስለዚህ ዛሬ ስንት እህቶቻችን እያለቀሱ ነው። የየቲሞች ገንዘብ ዛሬ ስንቱ እያለቀሰ ነው። አባት ወይ አጎት ይሆናል ይረከባል፣ ወይ የሆነ ዘመድ አዝማድ ይሆናል ይረከብና ገንዘባቸውን ምንም አያውቁም ብሎ ባዶ ያደርግበት። ነገ ሲያድጉ እሱ አታሎም ብሎ በገንዘብ እንዳልኩ ዱንያ ላይ ስም ያዞራል፣ ቤታቸውን ይወስዳል፣ ምን ይላል፣ ስንቱን የሚያስለቅሳቸዋል። እና ሐቂቀተን ይሄ አማና የሚባለው ትልቅ ቦታ አለው።
አላህ ይጠብቀን። በጣም ከባድ ነው። በጣም ከባድ ነገር ነው ኡስታዝ። ያው ሁላችንም ዱዓም ልናደርግበት ይገባል። አንዳንድ ጊዜ አውቀን የምናጓድለውም አማና አለ፣ አንዳንዴ ደግሞ ሳናቀውም ይመጣል ብዬ አስባለሁኝ እና በጣም ዱዓም ልናደርግ ይገባል አላህ ከዚህ እንዲጠብቀን ማለት ነው። እንደ ኡስታዝ የመጨረሻ ጥያቄ ላድርግና አማና እንግዲህ መስጠትም አለ፣ ሁሌ መቀበል ብቻ አይደለም። አማና ለመቀበል አንዳንድ ሰው በጣም ይቸኩላል። በትክክል እወጣዋለሁ አማናውን አልወጣውም አይልም፣ ግን ለመቀበል በጣም ይቸኩላል። ስለዚህ ይሄ እንዲህ አይነት ሰዎችንስ ምንድን ነው የምንመክራቸው? ከዚህ ጎን ለጎን ደግሞ አማና ስንሰጥ ለማን ነው መስጠት ያለብን? ምንስ ነው ማድረግ ያለብን? እስልምናስ ምንድን ነው ያስተማረን? ዝም ብለን ሰተን ወርውረን ብድር የሚሆን አማና ዝም ብለን ሰተን ነው መሄድ ያለብን ወይንስ መከተል ያለብን መስፈርት አለ? እስቲ ይህንን እንደ ማጠቃለያ እናንሳው ኢንሻአላህ።
እንግዲህ አላህ ስለኛ ማንነት ያውቀናል። ነቢዩ ዓለይሂ ሰላቱ ወሰላም የኔ ኡመት ትልቁ እንፈራላችሁ እኮ ዱንያ ተከፍታ በዱንያ ስትጨማለቁ ነው ያሉት። ሴትና ዱንያ ነው ምፈራላችሁ ኒሳ ይላል።
ተቁ ዱንያ ወተቁ ኒሳ ያሉበት
ሌላ ሐዲስ ደግሞ ወሊኩል ኡመትን ፊትነቱን፣ ለሁሉም ኡመት ፊትና አለው፣ የኔ ኡመት ደግሞ ፊትናቸው ገንዘብ ነው ብሎ የጠቀሱበት ሐዲስ አለ። አደጋ ነው ገንዘብ ዝም ብለህ አንስተህ ገንዘቡ ጭምር እኮ ከአላህ በኩል የተሰጠ አማና ነው ለአንተ። ዝም ብለም ኢስራፍ ማድረግም እኮ አማናን ማባክንት ማድረግ ነው፣ ማጉደል ነው።
ማጉደል ነው። ትክክል
ምክንያቱም ማውጣት ባለብህ ቦታ ላይ ማውጣት እንዳለብህ እስልምና አስተምሮናል። ሐታ ሰደቃንም እኮ ዝም ብሎ ዘርጋ ነው እንዴ ስትዘረጉም ይላል ሱረቱ ኢስራ ላይ ሙሉ ለሙሉ አትዘርጉ፣ አንገታችሁም ላይ እንደተቋጠረ ቋጣሪም አትሁኑ። ወብተጊ በይነ ዛሊከ ሰቢል፣ በዚህ መንገድ መሐከሉ ነው ሚዛና የሆኑ ነው። አንዳንዴ ሙሉ ሰጥተህ ሁሉ ባልሰጥ ኖሮ ብለህ አዎ የሚበላሽብህ መሆን የለብህም።
ትቆጭ ትችላለህ። ቤተሰብህንም ደግሞ ሜዳ ላይ ልጥል ትችላለህ።
እና አላህ ስለሚያቀን ገንዘብ ጉዳይ ላይ ሰዎች ሲበዳደሩ ሲዋዋሉ እኮ መጻፍ እንዳለባችሁ ሱረቱል በቀራ ላይ እኮ ረጅም አያ እኮ ናት። ቁርአን ላይ እንደዛ ረጅም አያ የለም። በአንድች አንቀጽ ይጨርሳል። በሚገርም ሁኔታ እንዴት መጻፍ እንዳለባችሁ እንዴት መዋዋል እንዳለባችሁ አላህ ሁለት ወንዶች፣ ሁለት ወንድ ካልተገኘ አንድ ወንድ፣ ሁለት ሴቶች፣ አንዷ ብትረሳ አንዷ ታስታውሳታለች እያለ አላህ ቁርአን ላይ ሱረቱል በቀራ ላይ እዛ ተፍሲር በደንብ ይመልከቱት።
ትክክል።
ያንን አስቀመጠ። ለምን እኛ ማንነት ያቀናል።
ደካማ መሆናችን ያውቃል።
አዎ አላቅም አላየውም መች ሰጠኸኝ እያለ ሰዎች ስለሚያጭበረብር ያንን ማንነታችን አላህ ስለሚያውቅ ተጻጻፉ ተባለ። እኛ አላህ ያዘዘን ነገር ለምንድን ነው የማንፈጽመው? አላህ ስለሚያውቀን ነው ተጻጻፉ ያለ። አይ ችግር የለም እኔ አምነዋለሁ ስነ ምግባሩ እንዲህ ነው እንዴ። አላህ እኔ ከአላህ የበለጠ አውቃለሁ። አላህ ጻፉ ተጻጻፉ ካለ ለምንድን ነው የማልጻጻፈው? ለምንድን ነው ምስክር ማላዘጋጀው? አንዳንድ ቦታ 600,000 ብር ተበላው ይሰማል። እንዴ አላህ ተጻጻፉ ለምን አትጻጻፉ? አይ ይኸው ስለማውቀው የመስጊድ ሰው ነው እንዲህ ነው ላ እንዲህ የለም እኮ። አንተ አንድ ሰሃባ ነቢ ስ ሰለም ስለ አማና እንዲህ እያስተማሩ አማና ተቀብሎ ነበር እና ያለውን ከባድነት ሐዲሱን ላውረው። ዓዲይ ኢብኑ ዑመይራ ረዲየላሁ ዐንሁ ቃለ ሰሚዕቱ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ኢስተዕመልናሁ ሚንኩም ዐላ ዐመሊን አሉ። ከእናንተ መካከል አንድ ስራ ላይ ቀጠር ነው ያስገባ ነው ፈከተመና ሚኽየጠን ፈማ ፈውቀሁ መርፌም ብትሆን ከእሷም በላይ ትንሽ ነገር ነው ከደበቀን የሆነ ነገር አማና ሰብስብ፣ የዘካት ገንዘብ የተለያየ ቦታ ሰብስብ ተብሎ መርፌም ትሁን አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ አስብ ከባድነቱን። ከዛም በላይ ሁን የደበቀን ካነ ጉሉለን እሱ ማታለል ነው አሉ። የእቲ ቢሂ የውመል ቂያማ የቂያማ ቀን በእሷ ይመጣል ይጠየቃል አሉ። የዚህ ጊዜ ፈቃመ ኢለይህ ረጁሉን አስወድ ወደ እሳቸው አንድ ጥቁር ሰው ሚነል አንሳር ከአንሳር ጎሳ የሆነ ጥቁር ነው ቆመና ከአኒ አንዙሩ ኢለይህ ይላል። ዓዲይ ብኑ ዑመይራ ነው። ልክ አሁን የምመለከተው ይመስላል ሁኔታውን ሰው እያለ ነው ሐዲሱን ሲያወራ። ፈቃለ ያ ረሱለላህ እቅበል አኒ ዐመለክ አሁን የሰጠኝን ስራ ተቀበል ከኔ አላቸው ለነቢ ስ ሰለም። ነቢ ስ ሰለም ወማለክ ምን ነካ ለምን አሉት። ቃለ ሰሚዕቱከ ተቁል ከዛ ወከዛ እንዲህ እንዲህ እያልክ ነው። መርፌም ትሁን ከመርፌ በላይም ነገ በዚች ነገር ይጠየቃል ከደበቀን ጉሉል ነው ማታለል ነው የውመል ቂያማ ይዟት ይመጣል በዚች ይጠየቃል እያልከን ነው። መርፌም ትሁን ትንሽ እያስብ። ነቢዩ ዓለይሂ ሰላቱ ወሰላም ወአና አቁሉ ልአነ እኔ አሁንም ደግሜ እለዋለሁ አሉ። መን እስተዕመልናሁ ዐላ ዐመሊን ፈልየጂእ ቢቀሊሊሂ ወከሲሪሂ በአንድች ነገር ላይ ከቀጠርነው ኃላፊነት ከሰጠነው በትንሹም በትልቁም ይዞ ይምጣ። ፈማ ኡትየ ሚንሁ አኸዘ የተሰጠው ከሆነ ለእሱ ሀዲያ ያዝ። ወማ ኑሂ አንሁ ኢንተሃ የተከለከለው ነገር ግን ተከልክሎ ተቆጥቦ አማናውን በስነስርዓት እኛ ጋር ያድርስ። ስለ ይሄኛው ሰሃባ እንግዲህ ከባድነቱ የቅያማ ሁኔታ ሲነሳ መርፌም ትሁን ምንቱን ተብሏል። ዛሬ እኛ እንደቀላል የምናነሳው 10 ሳንቲም ትሁን እኮ ነው። ሐቂቀተን ያ ሰው ካልፈቀደ አይነካም። ዛሬ ሳንቲሞቹ ምን ሳንቲሙን እንትን ነው እንደ ጨዋታ ነው። በመቶ ቤቶች ብሮች እንደቀላል ናቸው። ዛሬ በመቶ ሺዎች በሚሊዮኖች አይደል የሰዎች ገንዘብ እንደቀላል ይህንን አላህ ስለሚያቀን ተጻጻፉ አለ።
እየተገዳደለ ያለ ሰው።
ሰሃቦችም የሆነ አማና ሲባል ከባድነቱን ስለሚያውቁ ይሸሹ ነበር። አማናውን ለመቀበል ይሸሹ ነበር። አልቀበልም ይሉ ነበር። አይ ምንድን ነው ለማን ነው የሚሰጠው ብልሃል። ስልጣን ለሚፈልግ በእስልምና አይሰጠውም። ለሚሸሻት ነው የሚሰጠው። ምክንያቱም እረኝነት ነው እኮ አንተ የሆነ ነገር ስትባል ለሰዎች መሪ ስትሆን ሙስሊሙን ምራ ስትባል እረኛ ነህ። እረኛ ደግሞ በሚጠብቀው ነገር ላይ ኩልኩም ራዒን ወኩልኩም መስዑሉን አን ረዒየቲሂ ነው።
ኩልኩም መስኡሉን ዐን ረዒየቲሂ
ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ነገር ትጠየቃላችሁ ተብሏል። ባል በቤተሰቡ ላይ ምንድን ነው ኃላፊ ነው። የአንዳውን ነገር በሞላ በሚስቱ በልጆቹ ይጠየቃል። ሚስትም በባሏ ንብረት ላይ እንደፈለገች የምታደርገው አይደለም። ሐቂቀተን እስልምና ይሄ ነው እኮ ባሏ ላይ እንደፈለገች አታደርግም። የባሏ ንብረትን ትጠየቃለች፣ በልጆቹ በምኑ። ኻዲምም ዛሬ ሰራተኛ አሰሪ ካለ ምን ይሆናል?
በደንብ
ማሻአላህ በደንብ ሲሰራ ምናምን ታያለህ። እያንዳንዱ ንግድ ቦታ ላይ አሰሪ ከሌለስ ትርፍም ከሆነ ኪሱ ላይ ሲከት ታያለህ፣ ሲደብቅ ታያለህ፣ የተለያየ ነገር ሲያደርግ ታያለህ።
ሲተኛ
ብዙ ነገር አለ አይደለም? ኪሱ ይከታል አሰሪ ከሌለ የተለያየ ነገር ያደርጋል። እና እነዚህ ነገሮች ከባድ ወንጀሎች ናቸው። ስለዚህ አማንትን ስልጣንን ለሚፈልግ በእስልምና አይሰጠውም። ለማይፈልገውና አኽላቁ ስነምግባሩ ያለው ሰው ግን እንደነ አምር ቅድም እንዳየነው ተፈልገው ይወጣሉ፣ ምሩ ይባላሉ። መጅሊሳችን ዛሬ እንዴት ነው? ሐቂቀተን እኔ እንደው ሙስሊሙን ልመራ ስቀመጥ አላህ በአንድ ሙስሊም ይጠይቀኛል ብሎ የሚያስብ እኮ መሪ ካለ እኮ እድለኛ ነን። አንድ ሙስሊም ላይ አላህ ነገ አንድ መስጊድ ሲቃጠል፣ አንድ ሙስሊም የሆነ ነገር ሲጎዳ፣ አንድ ኢማም የሆነ ነገር ሲቸገር ምን ሲል አላህ በዚህ ይጠይቀኛል የሚል መሪ ነው የሚያስፈልገው። የዛ አይነት ካለ ማሻ አላህ የዛ አይነት ሰው ስልጣኑን እስከ መጨረሻው እንዲመራ ትገፋበታለህ፣ ትደግፈዋለህ፣ ምን ትለዋለህ። አለዛ ግን የራሱን ዱንያ ሊያስተካክል ሐጅ ተብሎ ሐጅ ዘመድ አዝማድ አልነበር የሚሄዱ ምንሰማው እኮ ነው። ዘመድ አዝማድ አንድ ልጅ ሲነግረኝ ያጎቱ ልጅ ወሰደ ከሌ እንትን ወሰደ እንዲህ ወሰደ ብሎ ሲነግረኝ አረቦቹ ለዑለማዎች ብሎ የሚያመጡት እንትን አለ፣ የሐጅ ፓኬጅ አለ።
ፓኬጅ አለ።
ዘመድ ቤተ ዘመዱን ይወስድበታል። ይህ አማና ማጓደል ነው። አላህ እንኳን ይህን ትልቁ አይደለም ነቢ ስ ሰለም መርፌም ትሁን ከመርፌ በላይ ያንን የሰጠውን አማና በስነ ስርዓት ያድርስ ከተባለ ዛሬ ትላልቁ ጉዳይ ላይ እንዴት እያረኩ ነው?
ትክክል።
እንደው ሐቂቀተን መሪ ሆኜ ስቀመጥ አላህ ፊት ነገ እቆማለሁ ብለን እናስብ።
በጣም ከባድ ነው።
በአንድ ሰው መጠየቅና በሚሊዮኖች መጠየቅ እኮ ይከብዳል።
በጣም ከባድ ነው።
ቀላል ነው ሙቢ?
በጣም ከባድ ነው። ወላሂ
እኔ በአንተ በምጠየቀውና አንተ በእኔ ከምትጠየቀው ይልቅ በኡማው የምንጠየቅበት ጉዳይ እኮ ከባድ ነው። ስለዚህ ይሄን አስቦ መጓዝ አለበት እላለሁ።
በጣም ወላሂ በጣም ከባድ ነው። አሁን ይህንን ራሱ ርዕስ በእንደዚህ አይነት መልኩ አሳጥሮ ማቋረጥ ራሱ ከባድ ከባድ ነው። እንኳን እንዲህ አይነትን አማና፣ ምክንያቱም ይሄ በአማና ጉዳይ ያልተሰራበት ነው። ብዙ ጊዜ የምናፍርበት ነው። የዓለማዊ ፍርድ ቤቶች ላይ በተለይ የምናያቸው ከሽምግልናውም ከሸሪዓ ፍርድ ቤትም፣ የሸሪዓ ፍርድ ቤትም የለንም። በእርግጥ እንዲህ እንዲህ አይነት ችግሮች የተነሳ ቀጥታ እየሄዱ ያለው ሰው ወደ ዓለማዊ ፍርድ ቤቶች ነው።
ሙስሊም መሐመድ አሕመድ እየተባባለ በ1 ሚሊዮን በ2 ሚሊዮን ሲካሰስ ሲጨቃጨቅ ስናይ በጣም ነው የሚያሳዝነው፣ በጣም ነው የሚያመው።
አንድ ነጥብ።
መርሐባ ኡስታዝ።
ዓለማዊና ሸሪዓ ፍርድ ቤት ስትል ያው ሸሪዓ ፍርድ ቤት እንግዲህ አላህ ሸሪዓ ፍርድ ቤት አላህ ያርግልን ነው የምንለው። ዛሬ ባልና ሚስት በሚፋቱበት ሰዓት እዚህ ላይ ትልቅ ነጥብ፣ ዓለማዊ ፍርድ ቤት ትመርጣለች አይደል ሴቷ?
ለንብረት።
ለንብረት። ነገ አላህ ፊት መጠየቅ አለ። የእሷን ሐቅ ያልሆኑን ነገር መንካት፣ እዛ ግማሽ ነው የሚሰጠኝ ብላ ይህን የእስልምናን ሕግ ትታ ዓለማዊ ፍርድ ቤት መሄድ አንዳንድ ዑለሞች እኮ ወደ ኩፍር እኮ ደረጃ የሚያደርሱት አሉ። እና ይህን አላህ ልትፈራ ይገባል። እንደዚህ አይነት ነገ አላህ የተሻለ አላህ من ترك لله شيئا عوضه الله خيرا منه፣ ለአላህ ብሎ አንድ ነገር ነው የተወ፣ አላህ የተሻለ ይተካለታል። እሱ አላህ የተሻለ ትዳር የተሻለ ሁኔታ አላህ ያመጣለታልና ይህንን ፍርድ ትታ እንደው አላህን ብትፈራ የሚል በዚሁ አማና ነው።
በጣም ጥሩ። ምናልባት በተከታታይ ክፍሎች ወሳኝ ነጥቦች ብለን ወደ እናንተ እናደርሳለን። ከነዚህም ውስጥ አንዱ ከዚህ ቀደም ትዳርና ሰርግን አይተናል። ፍቺ ራሱ ደግሞ ራሱን ችሎ ፍቺ ለሚታዩ በጣም ብዙ ክፍተቶች፣ ችግሮች አሉ። ከነዛ መካከል አንዱ ይሄ ነው። የአሁኗንም ነጥብ በደንብ በተሻለ አብራርተን ከኡስታዝ ጋር የምናየው ይሆናል። ለዛሬ ሰዓታችን እዚህ ላይ እንድናቆም ገድቦናል። ውድና የተከበራችሁ ተመልካቾቻችን፣ እያነሳ ነው ባለው ነጥብ እንደተማራችሁበት፣ ራሳችሁን እንደመረመራችሁበት፣ ሐቂቃ እንደደነገጣችሁበት ተስፋ አረጋለሁ። እኔ ጋር ያለው ስሜት ይሄም ስለሆነ ሁላችሁም በየቤታችሁ የበለጠ እንድትመካከሩበት፣ እንድትነጋገሩበት፣ ችግሮቻችንን እንድንቀርፍም ጭምር መልእክት ለማስተላለፍ እንወዳለን። በሌላ ተመሳሳይ ፕሮግራም በሚቀጥለው ሳምንት እስክንገናኝ ድረስ በዚሁ ተሰናበትናችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።